የመስቀሉ ስር ቁማር፣ ጸሐፊ ፍሬዘር ብርሃኑ። ይህ ታማኝ ሚዲያ ነው። ብሔርተኝነት የመስቀሉ ስር ቁማር። ለብዙ የዋሆች የኦሮሚያ ቤተ ክህነት የማደራጀት ትልም በቋንቋ የማገልገልና መገልገል የመብት ጥያቄ ነው። ጥቂት የማይባሉ ሌሎች ደግሞ ቤተ ክርስቲያንን ለመበተን በብሔርተኞች የተጠነሰሰ ሴራ ነው ሲሉ ይገልጹታል። ሁለቱም ወገኖች የኦሮሞ ቤተ ክህነትን ቅኔን ሰሙን እንጂ ወርቁን አልፈቱትም። በቋንቋ የማገልገልና የመገልገል ጥያቄ ነው ብለው ለሚሞግቱ ወገኖች በእርግጥ በኦሮሚያ ክልል መንፈሳዊ አገልግሎት በአፋን ኦሮሞ አይሰጥምን? በኦሮሚያ ክልል የአብነት ትምህርት ቤቶች፣ ገዳማት፣ የሃይማኖት ትምህርት ቤቶች አልተስፋፉ? በአፋን ኦሮሞ የተጻፉ ቅዱሳት መጽሐፍ እና መሰል ሰነዶች የሉም? ክህነትንስ በተመለከተ ከጳጳስ እስከ ዲያቆን በየደረጃው የኦሮሞ ተወላጆች የሉም? በኦሮሚያ ክልል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልኳ ክርስቶሳዊ ወይስ አማራዊ? የኦሮሚያ ቤተ ክህነትን የማቋቋም ጥያቄ ለምን ራሱን ችሎ መቆም አልቻለም? መንፈሳዊ ጥያቄን በጸረ አማራ የትግል ስልት መሻገር ለምን አስፈለገ? በአፋን ኦሮሞ መንፈሳዊ አገልግሎት እንደሚሰጥ የአደራጅ ኮሚቴው አባላት ሳይቀር ይመሰክራሉ። በአፋን ኦሮሞ የተጻፉ ቅዱሳት መጻሕፍት መኖርን የካህናት ሹመትንም በተመለከተ የገሃዱን ሀቅ እነርሱም አያብሉም። እርግጥ ለቤተ ክርስቲያኗ በእውነት የሚቆረቆሩ ምዕመናን እነዚህን ጥያቄዎች ለመመለስ ሩቅ መጓዝ አይጠበቅባቸውም። የቤተ ክርስቲያኗን ደጃፎች መርገጥ በቂ ነው። ጠለቅ ብሎ ጉዳዩን ማየትና መመርመር ካስፈለገም የምዕመናኑ አጀንዳ ለምን መንግስት በሃይማኖት ጉዳይ ጣልቃ አይገባም እያሉ የሚሞግቱት የአማንያን ጽንፈኛ ብሔርተኞች እነርሱ በአማንያኑ ጉዳይ ጣልቃ ገቡበት። መልሱ ግልጽ ነው። አንድን ብሔር ለማጥቃት የሚካሄድ የመስቀል ስር ቁማር። እኔ ግን ሙሉ በሙሉ እርስዎ ዶክተር ደብረጽዮን ባሉት አልስማማም። እርስዎን ጀግና ያደረጉት ጀግናው የትግራይ ህዝብ ነው። የአማራ ክልል አመራሮችን ትምክህተኛ ያደረጋቸው ህዝቡ ትምክህተኛ ነው። እያንዳንዱ አመራር የወጣበት ህዝብ ነጸብራቅ ነው። ይህ የጥላቻ ንግግር ሐምሌ ወር 2011 ዓ.ም የትግራይ ክልል አዘጋጅቶት በነበረው ሁለተኛው የትግራይ ዲያስፖራ ፌስቲቫል የምክክር መድረክ ከአንዱ ታዳሚ የተደመጠ ነበር። ንግግሩን ተከትሎ ባለፉት 27 ዓመታት በህወሓት የበላይነት አገዛዝ በአማራው ህዝብ ላይ ከተፈጸመው ግድያ፣ ግፍና በደል በኋላ እንኳን የደደቢቱ መሐላ አለመፍረሱን፣ የጸረ አማራነት እንቅስቃሴ አለመስከኑን ያስረገጠ የይሁንታ ጭብጨባ በአዳራሹ አስተጋባ። በነሐሴ ወር ማገባደጃ ቀናት ውስጥ ደግሞ ተመሳሳይ ቅላጼ ያለው የጥላቻ ንግግር የክርስቶስን መስቀል ተሸክመናል ከሚሉ ራሳቸውን የኦሮሞ ቤተ ክህነት አደራጅ ኮሚቴ አባላት ብለው ከሚጠሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት ዘንድ ተሰማ። ይህ አማራውን በእግዚአብሔርና በኦሮሞ መካከል የቆመ ደላላ በሚል አገላለጽ የነቀፈው ይህ የክህነት ቀሚስ ለባሾች ቡድን ሃይማኖቱን ብሔርተኛ ከማድረግም በላይ ጥገናውን ሪፎርሙን ተከትሎ እየጦዘ ባለው የጽንፈኛ ብሔርተኝነት ቦይ እንዲፈስና ይህንንም ተከትሎ የመጠላላትና መለየት መንፈስ በውስጡ የማንገስ ተልዕኮን ሰንቋል። ከጀርባ ሆነው በልበለው የሚሉትም የለውጡም የነውጡም መሐንዲሶች ነን ባይ የትናንት የበይነ መረብ ብሔርተኞች የዛሬ ህጋዊ ሽብርተኞች በአማራ ተወላጆችና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መካከል መለየት እንደሌለ ይሰብካሉ። የአማራ ወኪል ናት ብለው የከሰሷትን ቤተክርስቲያን በመበተን ግብረገባዊ ተልዕኳን በመወሰን የቆየ የህወሓትን የጸረ አማራ ትግል ውጥን ለማሳካት እየታተሩ ይገኛሉ። ምንም እንኳን የንቅናቄው አራማጆች ጉዳዩን አስተዳደራዊ መዋቅር ለማስመሰል ቢሞክሩም ዋነኛ መልኩ የደደቢቱን ጸረ አማራነት ውርስ ማስቀጠል እንደሆነ ለመሸሸግ ግን አልተቻላቸውም። ጸረ አማራነት ከደደቢት እስከ ቤተ ክህነት። ትክክለኛው የትግራይ ህዝብ ወኪል ነኝ የሚለው የዛሬው ህወሓት የአማራን ህዝብ በጠላትነት የፈረጀ፣ ለትግራይ ክልል ድህነት፣ ረሃብና ውርደት አማራውን ተጠያቂ ያደረገ፣ በኢኮኖሚ ብዝበዛና በፖለቲካ ጭቆና አማራውን የከሰሰ የፖለቲካ ትግል መርሃ ግብር የ1968ቱ ማኒፌስቶ ካስተዋወቀ ከ4 አስርት ዓመታት በላይ ተቆጥረዋል። ከሩብ ምዕተ ዓመታት በላይ በስልጣን ቆይቶ ደግሞ ከዚህ ህዝቡ በወጡ የቦዘኔ መደብ አባላት አማካኝነት ይህንን መርሃ ግብሩን ተፈጻሚ ሲያደርጉ ቆይቷል። ይህ የህወሓት ማኒፌስቶ በ9 የሁቱ ምሁራን ተረቀቀ ከተባለለትና የሩዋንዳን የዘር ጭፍጨፋ እንደ የሁቱ የትግል ስልት መርሃ ግብር ካስተዋወቀው ባለ 10 ገጹ እንደ አውሮፓውያን አቆጣጠር 1957ቱ የሁቱ ባቱ ማኒፌስቶ ጋር ተወራራሽ ይዘቶች አሉት። አንዱና መሰረታዊ ውርስ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ የበላይነት ወስዶብናል ብለው የሚከሱትን ወገን ለህወሓት አማራ፣ ለሁቱዎች ቱትሲዎችና የብሔር ነጻነት በተመለከተ ያላቸው ግንዛቤ ነው። የሁቱ ማኒፌስቶ የሁቶች ነጻነት በጸረ ቱትሲ ትግል ልንቀዳጀው ይገባል በሚል ግንዛቤ፣ የህወሓት ማኒፌስቶ ደግሞ የትግራይ ነጻነት በጸረ አማራ ትግል እውን መሆን አለበት በሚል የጥላቻ ትልም ይመረኮዛሉ። ሌላው ትልቁ ውርርስ ጸረ ህዝቦቹ የተከተሉት የአፈጻጸም ስልት ነበር።
በሩዋንዳ ከ1959 ዓ.ም ጀምሮ ሁቱዎችን በትክክል እንወክላለን የሚሉት ፓራሜ ሁቱዎች የሁቱዎቹን የበላይነት መጤና ወራሪ በሚሏቸው ቱትሲዎች ላይ ለመጫን እንዲመቻቸው የሁቱ፣ የቱትሲና ትዋ ብሔርን የሚል መታወቂያ አድለዋል። በኢትዮጵያም በህወሓት የሐሰተኛ ትርክት ላይ የተመሰረቱና መጤ፣ ሰፋሪ፣ ወራሪ የሚሉ የስያሜ ቅጥያዎችን በመጠቀም ጸረ አማራ ትግሉን እንዲያሳለጥበት በማሰብ ብሔር የተገለጸበት መታወቂያ የማደልን ስልት ስልጣንን በተቆናጠጠ ማግስት ተግባራዊ አድርጓል። ይህንን ተከትሎ በሩዋንዳ አሰቃቂ የተባለለት የዘር ጭፍጨፋ የትግል መርሃ ግብሩ ማኒፌስቶ ከተጻፈ ከ34 ዓመታት በኋላ ተከሰተ። ወደ 800 ሺህ የሚጠጉ ቱትሲዎች አንገታቸው በሁቱ ጽንፈኞች ተቀላ። ከነህይወታቸው ወደ መጣችሁበት ሂዱ እየተባሉ ወደ ባህር ተወረወሩ። የሩዋንዳንም የትግል ስልት የተከተለው ህወሓትም ላለፉት 27 ዓመታት በአማራው ብሔር ላይ የቅጣት በትሩን አሳርፎ ወደ መቀሌ ቢያፈገፍግም ደደቢት በረሃ የተከተለው የክፋት ዘር በተለያዩ ጊዜያት እግር በእግር በተተኩ ተረኞች እየተኮተኮተ ይገኛል። ባለፈው አንድ የለውጥ ዓመት የአማራ ስም ሲጠራ የሚጎፈንናቸው የፖለቲካ የበላይነት በተጎናጸፉበት መድረክ እንኳን ሳይቀር ቤተ መንግስቱም ቤተ እምነቱም የአማራው የፖለቲካ መሳሪያ የሚመስላቸው ለማንኛውም የፖለቲካ ጥያቄ አማራን መግደል፣ ማፈናቀል፣ ቤተ ክርስቲያንን ማቃጠል እንደ መልስ የሚቆጥሩ ጽንፈኛ ብሔርተኞች ድምፅ እየጎላ መምጣት የጥቃትን መጠን መበራከት ደግሞ ለዚህ ሁነኛ ማሳያ ሊሆን ይችላል። በእርግጥ ደደቢት በረሃ የቀድሞ ጠቅላይ ሚኒስትር መለስ ዜናዊና ጸረ አማራ ትግሉን የሚያራምዱ እነ የማነ ኪዳኔ የተማማሉበትን ማኒፌስቶ የሚያስፈጽሙ የሙት መልእክተኞች እንደሚሉን ቤተ ክርስቲያን የአማራው ናትን? ኦርቶዶክስ ተዋሕዶ የማን ናት? ቤተ ክርስቲያንን ብሔርተኛ የማድረግ አባዜ ወይም ሃይማኖትን የአንድ ብሔር ወኪል የማድረግ አመለካከት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከግማሽ ምዕተ ዓመታት በላይ በነ ዶናልድ ሌቪን፣ ስፔንሰር ትሪሚንጋም፣ አርነስት ሉተር፣ አሰፋ ጃለታና ሌንጮ ለታ በኢትዮጵያ ኢትዮጵያዊነት ዙሪያ ሲንጸባረቅ የነበረ ግማሽ እውነት ነው። ዶናልድ ሌቪን አማራና ትግሬ በሀገሪቱ ፖለቲካ ላይ ተጽዕኖ ፈጣሪ ነበሩ። አማራ ወደ ፖለቲካ ተጽዕኖ የመጣው በ13ኛው መቶ ክፍለ ዘመን ከሰለሞናዊ ስርወ መንግስት ዳግም መመለስ ጋር ተያይዞ ነው። ከዚያ ዘመን ጀምሮ ላለፉት 700 ዘመናት አማራ በኢትዮጵያ ፖለቲካ የበላይነትን ተጎናጽፎ ቆይቷል ይላል። እንደ ብሔርተኛ ልሂቃኑ ትርክት የፖለቲካ የበላይነቱ በሁለት ፈርጆች የተመራ ነው፣ በጠመንጃና በመጽሐፍ ቅዱስ። የአማራ ነገስታት ለወረራ ከተጠቀሙት ጠመንጃ ባልተናነሰ ሃይማኖትን እንደ ማንበርከኪያ መሳሪያነት ተጠቅመዋል። ይህም በሂደት የቆለኞችን አማራና ትግሬ ማለቱን ነው ባህል፣ ቋንቋ፣ የአኗኗር ዘይቤ በደገኞቹ ላይ ኦሮሞ፣ ሲዳማ፣ ወላይታና ሌሎች ላይ በቀላሉ ለመጫን አስችሏል። ከዚህ ትንታኔ ነው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአማራ ወኪል ናት የሚለው እሳቤ የተወለደው። አፍ ሲያመልጥ ራስ ሲመለጥ እንዲል ተረቱ እነ ሊቀ አላፍ ቀሲስ በላይ መኮንንም የሚያስተጋቡት ከመንፈሳዊ ተቆርቋሪነት ሳይሆን ከተጋቱት የብሔርተኝነት ትርክት የመነጨ እንደሆነ የኦሮሚያ ቤተ ክህነት አደራጅ ኮሚቴን ለማቋቋም ደፋ ቀና ሲሉ በተለያዩ ጊዜያት በሰጧቸው መግለጫዎች አመላክተዋል። ጉዳዩን በዋነኝነት የሚያራግቡትና በባለቤትነት የያዙ ሰዎች እነ አቶ በቀለ ገርባና ጀዋር መሐመድ አማንያን አለመሆንና በብሔር መጥሌ prejudice የተገለጡ መሆን ደግሞ ፊት ለፊት ጎልቶ ከሚደመጠው በቋንቋችን እናገልግል እንገልገል ከሚለው ቃል ጀርባ ትልቅ የመስቀል ስር ቁማር እንዳለ ያሳብቃል። ብሔርተኝነት የመስቀሉ ስር ቁማር። ለብዙ የዋሆች የኦሮሚያ ቤተ ክህነት የማደራጀት ትልም በቋንቋ የማገልገልና መገልገል የመብት ጥያቄ ነው። ጥቂት የማይባሉ ሌሎች ደግሞ ቤተ ክርስቲያንን ለመበተን በብሔርተኞች የተጠነሰሰ ሴራ ነው ሲሉ ይገልጹታል። ሁለቱም ወገኖች የኦሮሞ ቤተ ክህነትን ቅኔን ሰሙን እንጂ ወርቁን አልፈቱትም። በቋንቋ የማገልገልና የመገልገል ጥያቄ ነው ብለው ለሚሞግቱ ወገኖች በእርግጥ በኦሮሚያ ክልል መንፈሳዊ አገልግሎት በአፋን ኦሮሞ አይሰጥምን? በኦሮሚያ ክልል የአብነት ትምህርት ቤቶች፣ ገዳማት፣ የሃይማኖት ትምህርት ቤቶች አልተስፋፉም? በአፋን ኦሮሞ የተጻፉ ቅዱሳት መጽሐፍ እና መሰል ሰነዶች የሉም? ክህነትንስ በተመለከተ ከጳጳስ እስከ ዲያቆን በየደረጃው የኦሮሞ ተወላጆች የሉም? በኦሮሚያ ክልል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልኳ ክርስቶሳዊ ወይስ አማራዊ? የኦሮሚያ ቤተ ክህነትን የማቋቋም ጥያቄ ለምን ራሱን ችሎ መቆም አልቻለም? መንፈሳዊ ጥያቄን በጸረ አማራ የትግል ስልት መሻገር ለምን አስፈለገ? በአፋን ኦሮሞ መንፈሳዊ አገልግሎት እንደሚሰጥ የአደራጅ ኮሚቴው አባላት ሳይቀር ይመሰክራሉ። በአፋን ኦሮሞ የተጻፉ ቅዱሳት መጻሕፍት መኖርን የካህናት ሹመትንም በተመለከተ የገሃዱን ሀቅ እነርሱም አያብሉም። እርግጥ ለቤተ ክርስቲያኗ በእውነት የሚቆረቆሩ ምዕመናን እነዚህን ጥያቄዎች ለመመለስ ሩቅ መጓዝ አይጠበቅባቸውም። የቤተ ክርስቲያኗን ደጃፎች መርገጥ በቂ ነው። ጠለቅ ብሎ ጉዳዩን ማየትና መመርመር ካስፈለገም የምዕመናኑ አጀንዳ ለምን መንግስት በሃይማኖት ጉዳይ ጣልቃ አይገባም እያሉ የሚሞግቱት የአማንያን ጽንፈኛ ብሔርተኞች እነርሱ በአማንያኑ ጉዳይ ጣልቃ ገቡበት። መልሱ ግልጽ ነው። አንድን ብሔር ለማጥቃት የሚካሄድ የመስቀል ስር ቁማር። ውድ የታማኝ ሚዲያ ቤተሰቦችና ተከታታዮች፣ በፕሮግራማችን ላይ ያላችሁን አስተያየትና ጥቆማ comment ላይ በመጻፍ ሀሳቡን ያጋሩ። Subscribe ያላደረጋችሁ subscribe በማድረግ ትክክለኛና ታማኝ መረጃ በየዕለቱ ያገኙ። በተጨማሪም like ና share በማድረግ ለወዳጅ ዘመዶ ያጋሩ። ፍቅር፣ ሰላም፣ ጤና እየተመኘንላችሁ ሌሎች የታማኝ ሚዲያ ፕሮግራሞች እንድትከታተሉ እየጋበዝን በዚሁ ተሰናበትን። ኢትዮጵያችን ለዘላለም ትኑር።